ሰላም ጤና ይስጥልኝ፣ እንደምን ከርማችኋል? ይህ ከዘመድ ሚዲያ የሚተላለፍላችሁ አስተዋይ ሚዲያ ነው። እኔ አዘጋጅ ያሬድ ኃይለ ገብርኤል ነኝ። ለዛሬ ይዤላችሁ የምቀርበው የፋኖን ትግል ለመቆጣጠር የሚፈልጉ ኃይሎች ምን እየሰሩ ነው በሚል አርዕስት ይሆናል። መልካም ቆይታ። እንግዲህ ለዛሬ ይዤላችሁ የምመጣው አዲስ አርዕስት ነው። ይህም እንግዲህ የፋኖ ትግል ለመቆጣጠር የሚፈልጉ ኃይሎች ምን እየሰሩ ነው በሚል አርዕስት ይሆናል። እንግዲህ ለዛሬ ውይይታችን የምንጀምረው ይህንን አርዕስት ዛሬ ሳይሆን ከዚህ በፊትም በ2023 ዓመተ ምህረት እንደ ፈረንጆቹ አቆጣጠር በጽሁፍም በድምፅም ተዘጋጅቶ ነበር እና በተለይ የፋኖ ትግል ከፍ እያለ በመጣ ቁጥር የታሪካዊ የሆኑ በተለይ በአሁን ሰዓት በእጅ አዙር አፍሪካን ሆነ ዓለማት የገዙ ኃይሎች የፋኖን ትግል በምን አይነት መንገድ ያዩታል? ምንስ ለመቆጣጠርስ ምን ሊያደርጉ ይችላሉ? በሚል በማሰብ ከዛ የተነሳ የተለያዩ እንቅስቃሴዎችም ስለነበሩ ያንን እንግዲህ ቀድሞ ለማሳወቅ የወጣ የነበረ ነው። እንግዲህ እንዳሁን ላይ እንደ አዲስ መወያየት አስፈላጊ ስለሆነ ነው እንግዲህ ለዛሬ አርዕስቱን የመረጥነው። በመጀመሪያ ማየት ያለብን ወደኋላ ዞር ብለን ታሪክን ነው ማየት ያለብን። ከታሪክ ስንነሳ አሁን ያለውን ችግሮች ለመረዳት አያዳግተንም ማለት ነው። ስለዚህ የዛሬ አሁን ያለው የፋኖ የአርበኝነት ትግል የአማራው ሕዝብ በቃኝ ብሎ ከደረሰበት መከራ እና ጭቆና እንዲሁም ከደረሰበት የመጥፋት አደጋ ለመታደግ የተነሳ የአርበኝነት ትግል ነው። ይሄ ትግል እንግዲህ በአጭር ጊዜ ውስጥ ትልቅ ለውጥ እያመጣ የመጣ ነው። ግን ይሄ የመጣበት ምክንያት አለው። ዝም ብሎ የሆነ ሳይሆን የአማራው ሕዝብ በትክክለኛ መስመር ላይ ወይም በራሱ ማንነት ላይ በራሱ ታሪክ ላይ ተመስርቶ የጀመረው ትግል ስለሆነ ነው ውጤታማ እየሆነ የመጣው። ስለዚህ ይሄ ትግል ውጤታማ ከሆነ የአማራው ሕዝብ ብቻ ነፃ መውጣት ብቻ ሳይሆን ኢትዮጵያ ውስጥም ቀጣይ የሆነ ለሕዝቡ የተሻለ የሆነ ስርዓተ መንግስት ሊፈጠር ይችላል። ስለዚህ ሁሌም ቢሆን ሁሌም እንደምለው የቅኝ ግዛት አሁንም የቀረ አይደለም። ስለዚህ አሁን ያለው ቅኝ ግዛት በእጅ አዙር የሆነ ቅኝ ግዛት ነው። ይህን እንግዲህ አሁን በተለያዩ ሚዲያዎች ላይ የምናየው ነው። በተለይ አሁን እየታየ ያለው በ Western Africa ላይ፣ በአፍሪካ ላይ፣ በጠቅላላው በአፍሪካ ላይ የሚደረገው ተጽዕኖን ስናይ ይሄ የቅኝ ግዛት ፍላጎት አሁንም የቀረ አይደለም። ስለዚህ ከዚህ በፊት ደግሞ በታሪክ በኢትዮጵያ ታሪክ በምናውቃቸው ኢትዮጵያን የሚያዩዋት ለአፍሪካ ምሳሌ የሆነች ሀገር ናት። ስለዚህ ኢትዮጵያ ውስጥ ራሱን በራሱ የሚያስተዳድር ሕዝብ ከተፈጠረ ወይም ስርዓተ መንግስት፣ ጥሩ የሆነ ስርዓተ መንግስት ከተፈጠረ ሌሎች አፍሪካኖችም ምሳሌ ይሆናል። ስለዚህ አሁንም ቢሆን የዚህ የቅኝ ገዢዎች የእጅ አዙር ፍላጎት በኢትዮጵያ የፖለቲካ ስርዓት ውስጥ ተጽዕኖ አለው። ይሄ እንዴት እንደሆነ እናያለን ማለት ነው። ስለዚህ ይህንን የፋኖን የአርበኝነት ትግል፣ የአማራውን ሕዝብ የነጻነት ትግል ዝም ብለው የሚያዩት፣ ከዳር ሆነው ቆመው የሚያዩት አይደለም። ስለዚህ በጣም ጥልቅ በሆነ መንገድ፣ በጣም ቅርብ በሆነ መንገድ የሚከታተሉት እንጂ ዝም ብለው የሚያዩት አይደለም፣ አይሆንም። ስለዚህ ይህንን በማየት እንግዲህ ምን እያደረጉ ነው የሚለውን በዚህ በዝርዝር ማየት እንችላለን። ምን አሰቡ? ምን ሊፈጥሩ አሰቡ? እስካሁንስ የትኛው የትኛው ተሳካላቸው የሚለውን በዚህ ውስጥ እናያለን ማለት ነው። ስለዚህ ከመጀመሪያው ለምንድን ነው የአማራውን ሕዝብ እና ኦርቶዶክሱን በታሪክ ለምንድን ነው ወደ ስልጣን እንዳይመጣ የሚፈልጉበት ምክንያት የሚለውን ከታሪክ አንጻር እነሱ ከጻፉት ከተናገሩት አንጻር ተነስተን መናገር እንጀምራለን ማለት ነው። ይህን የምናነሳው ብዙ ጊዜ በተለይ የአማራውን ትግል እንደግፋለን የሚሉ ወይም ደግሞ አውቀውም ይሁን ባለማወቅ የተለያዩ ሀሳቦችን የሚያነሱ ሰዎች በተደጋጋሚ ታሪክን ማንሳት እንርሳው ወይም ታሪክን አናንሳ የሚሉ ስለሆነ እውነት ያ የሚረሳ ነው ወይ? ከታሪክ ተነስቶ አይደለ ወይ ማንን ነገር የሚሰራው? እኛ እንርሳው ብንል እንኳን እነሱ አይረሱትም። ምክንያቱም ታሪክ በራሱ እውቀት ስለሆነ በዛ መሰረት ላይ ተነስተው ነው ማንኛውም ነገር የሚያከናውኑትና እኛን እንድንረሳ ሊፈልጉ ይችላሉ፣ እኛን እርሱን ሊሉን ይችላሉ። እነሱ ግን ታሪክን በፍጹም የሚረሱ አይደሉም። ስለዚህ ከዛ አንጻር ነው ወደፊት የሆነውንም የፖለቲካ ስርዓት ወይም አስተሳሰብ፣ አመለካከት መቃኘት ያለብን እንጂ ታሪክን ረስተን ዝም ብለን እንደ አዲስ የሚፈጠር ነገር ሊኖር አይችልም። ስለዚህ ነው ሁሌም ከታሪክ የምነሳው። ስለዚህ ቅኝ ገዢዎች የአማራና ኦርቶዶክስን የተቃወሙበት ምክንያት በወቅቱ ማለት ነው ምክንያት አላቸው። ዝም ብለው አይደለም። አማራን ሲቃወሙ፣ ኦርቶዶክስን ሲቃወሙ ከመሬት ተነስተው ሳይሆን ወይም ሌላውን ወይም እስልምናን ወደው ወይ ሌላ እምነት ያለውን ወደው ወይም አማራን ሲቃወሙ ትግሬን ወደው፣ ኦሮሞን ወደው ወይስ ሌሎ ቋንቋ ተናጋሪዎችን ወደው አይደለም። ይሄ የቅኝ ገዢዎች ቅኝ የመግዛት የፖለቲካ ሳይንስ ስለሆነ ነው ይሄን የሚያደርጉት። ስለዚህ ይሄን ያደረጉበት ዋና ምክንያት አንደኛ በኢትዮጵያ ውስጥ ያለው ነባራዊ እውነታ ነው። አማርኛ ወይም አማራ ሲባል ምን ማለት ነው ስንል አንደኛ የነገድ ስም ነው። ሁለተኛ የቋንቋ ማንነት ነው። ሶስተኛ የሃይማኖት ማንነት ሆኗል። አራተኛ የስልጣኔ ማንነት ሆኗል። ስለዚህ እነዚህ ማንነቶች የፈጠሩት በኢትዮጵያ ውስጥ የፈጠሩት ነገር አለ። የፈጠሩት ነገር ምንድን ነው? የኢትዮጵያን ሕዝብ በቋንቋው አማርኛ ከራሱ ቋንቋ ውጪ አማርኛን ቋንቋ እንዲናገር አድርጎታል። ሁለተኛው ደግሞ ባህሉን የስልጣኔ ባህሎቹን ወርሷል። ለምሳሌ እርሻ ማረስ ሊሆን ይችላል። ትምህርት ቤት መግባትና መማር ሊሆን ይችላል። የፊደላትን መማር ሊሆን ይችላል። ልብስን ሸምኖ ሰርቶ መልበስም ሊሆን ይችላል። እነዚህ ከአብዛኛው ከአማራው ማህበረሰብ የመጣ ውጤቶችን ወይም ባህሎችን፣ ተግባሮችን ሌሎቹም አብረው ተካፍለውታል። ስለዚህ በተለይ ደግሞ የአማርኛውን ቋንቋ እንደ ሁለተኛ ቋንቋ ሁሉም ሰው የሚግባባበት፣ የሚነግድበት፣ የሚሰራበት ስለሆነ ያንን ለማጥፋት ያንን መለያየት ግዴታ አማራው ላይ ትኩረት አድርገው ኢትዮጵያን መከፋፈል ይቻላል፣ ኢትዮጵያውያን በራሳቸው መንግስት በራሳቸው ቋንቋ ተናጋሪዎች እርስ በራሳቸው የራሳቸው መንግስት ቢመሰርቱ ኢትዮጵያ የምትባል ነገር አትኖርም ብለው ከዚህ በፊት የቅኝ ግዛት ፍላጎት ያላቸው፣ ኢትዮጵያን ቅኝ ለመያዝ ብቻ ሳይሆን አፍሪካንም ቅኝ ለመያዝ ፍላጎት ያላቸው ሰዎች ኢትዮጵያ እንዴት መበተን እንዳለባት፣ እንዴት መከፋፈል እንዳለባት ያነሱት ወይም ሀሳብ የሰጡትን ነው። ያን ነው እንግዲህ በዋናነት አማራ ላይ ትኩረት ያደረጉበት ምክንያት ማለት ነው። ሌላው ኦርቶዶክስ ቤተክርስቲያን ነው። በተመሳሳይ የኦርቶዶክስ ቤተክርስቲያን በታሪክ ያደረገችው ተጽዕኖ ቀላል አይደለም። ህዝቡን ከጠላት እንዳይወረር ያደረገችው ተጽዕኖ በጣም ቀላል አይደለም። ትምህርት በማስተማር፣ በማሳወቅ፣ እውቀትን በመስጠት፣ ታሪክን ማንነትን በማስተማር ደረጃ ቤተክርስቲያኗ የሰራችው ስራ ትልቅ ነው። ህዝቡን አንድ በማድረግ ደግሞ የሃይማኖት ማንነት ከማንኛውም ማንነት በላይ ሆኖ እንዲወጣና ሁሉም የተለያየ ቋንቋ ቢኖራቸውም የተለያየ ባህልም ቢኖራቸው በሃይማኖታቸው አንድ ሆነው በቤተክርስቲያናቸው ዙሪያ እንዲሰበሰቡ አምልኳቸው እንዲያደርጉ በማድረጓ ያ እንዳይሆን ለአንድነት ምክንያት የሆነች ስለሆነ ግዴታ የኢትዮጵያ ኦርቶዶክስን ቤተክርስቲያን እንደ ጠላት ቆጥረዋታል እነዚህ ቅኝ ገዢዎች ማለት ነው። ስለዚህ ይሄን በመረዳት ነው። ከዛ በኋላም እንግዲህ እነሱ የጻፉትን ማየት እንችላለን። በተለይ ኢትዮጵያ በባሩድ በርሜል የሚለው መጽሐፍ ላይ በ1927 እንደ ኢትዮጵያን አቆጣጠር በጻፉ መጽሐፍ ላይ ጸሐፊው ሮማን ፕሮቺስካ የሚባል ኦስትራዊ ነው እና በዛ መጽሐፍ ላይ በገጽ 5 ላይ ስናይ አማራ ለውጭ ኃይሎች ያለው ጥላቻ ለሁሉም የውጭ መንግስታትና ዜጎች አሳሳቢ ነው ብሎ ጽፏል። እንግዲህ ምንድነው አማራን እንደ ጠላትነት በመመልከት አማራ ለነጭ ለውጭ ኃይሎች ጠላት ነው የሚል ፕሮፓጋንዳ የጀመሩት። እንግዲህ ይሄ መጽሐፍ የተጻፈው የባሩድ በርሜል ያሉበት ምክንያት ኢትዮጵያ ለሌሎች አፍሪካን ቅኝ ለያዝናቸው አፍሪካውያን ለምናደርጋቸው ስጋት ናት ነው። ኢትዮጵያን በቅኝ ካልያዝናት ወይ ኢትዮጵያን የምትባለውን ሀገር ካልከፋፈልን ወይም ካላጠፋናት ሌሎች አፍሪካውያንም ኢትዮጵያን በማየት ከባርነት ነፃነት ትግል ይጀምራሉ፣ ከዛ ይወጣሉ የሚል ነው። ከዛ ስጋት ነው እንግዲህ እነዚህ ቅኝ ገዢዎች ይህ መጽሐፍ ሊጽፍ የቻለው። ስለዚህ በዚህ በአማራ በኢትዮጵያዊ ማንነት ውስጥ በኢትዮጵያ ሀገረ መንግስት ውስጥ ትልቅ እንደ ጠላት አድርገው የቆጠሩት አማራውን ነው ማለት ነው። ስለዚህ ኢትዮጵያን እንዳንከፋፈል ወይም እንዳናጠፋት ወይ ኢትዮጵያን ቅኝ እንዳነዘ እንቅፋት ከሆነው ማህበረሰብ ውስጥ አማራ ነው ብለው ነው የተነሱት። ስለዚህ ምን ማለት ጀምሮ አማራ የፈረንጅ ጠላት ነው፣ ነጭን ይጠላል፣ የውጭ ዜጋ ይጠላል ብለው ፕሮፓጋንዳ ጀመሩበት ማለት ነው። ስለዚህ የአማራን ጥላቻ የጀመሩት ቅኝ ገዢዎች ናቸው። የቅኝ ገዢዎች ፍላጎት ነው። ስለዚህ በዚህም የተነሳ በሌላው ገጽ ላይ ስናይ የኢትዮጵያ ሕዝብና ነገዶች በዘር፣ በቋንቋ፣ በባህል ከኢትዮጵያ ገዢዎች ጋር ራስን በራስ የማስተዳደር መብት ተሰጥቷቸው ቢሆን ኖሮ ገና ድሮ የኢትዮጵያ አስኳል ከውስጣቸው በጣሉት ነበረ። ስለዚህ ይሄን ያሉት ምንድን ነው? በኢትዮጵያ ውስጥ ያሉ የተለያዩ ቋንቋ ተናጋሪዎችና ነገዶች በራሳቸው መንግስት ቢኖራቸው ኖሮ ተከፋፍለው ማለት ነው፣ ይሄ ኢትዮጵያ የምትባለው ሀገር አትኖርም ነበረ። ስለዚህ ይሄ አንድ የአማርኛ ቋንቋ መጥቶ ሌሎቹ ላይ ተጽዕኖ ማድረጉ ወይም በአማርኛ ቋንቋ ሌሎች እንዲነጋገሩ እርስ በርስ የመገናኘት እድል እንዲኖራቸው ወይም መኳንንቶች ከመኳንንቶች፣ ነገስታቶች ከነገስታቶች፣ ሀገረ ገዢዎች ከሀገረ ገዢዎች ጋር ግንኙነት እንዲፈጠር በማድረጉ የተነሳ ኢትዮጵያ አንድ እንድትሆን ምክንያት ሆኗል። ስለዚህ ኢትዮጵያ እንደ ሀገር እንዳትቀጥል ወይም እንድትፈርስ እነዚህ በራሳቸው በቋንቋቸው መንግስት ቢፈጥሩ ወይም ዛሬ ክልል ተብሎ የተሰጠን ማለት ነው። ለዚህም ነው ዛሬ ክልሉን የሰጡን ቅኝ ገዢዎች ናቸው። የቅኝ ገዢዎች document ነው፣ ፍላጎት ነው እንጂ በኢትዮጵያን መሰረት ያደረገ ነባራዊ ያደረገ ስርዓተ መንግስት አይደለም የምንለው አሁን ያለውን ስርዓት የቅኝ ገዢዎች ፍላጎትን ያሟላ ስለሆነ ነው። ስለዚህ ይህን ብናደርግ ኖሮ ኢትዮጵያ የምትባል ትፈርስ ነበረ። ለዚህ ነው ከዚህ ውስጥ ይሄን አማራን ጥላቻ ያደረጉ ሰዎች ለዛም አማራ ገዢው ብለው ነው የሚናገሩት፣ ገዢው ማህበረሰብ እያሉ ነው የሚናገሩት። እና ለምንድን ነው እሱ ነው ቋንቋውን በሌሎች ላይ ተጽዕኖ ባያደርግ ኖሮ የራሱን የትምህርት ምክንያቶችን፣ የእርሻ አስተራረሱን፣ የተለያዩ እንትኖቹን ለብዙ share ባያደርግ ኖሮ ኢትዮጵያ በቀላሉ ትፈራርስ ነበረ። ስለዚህ ይሄ አማራው ነው ጠንቅ ብለው ነው የጻፉትና በሌላ ቦታ ደግሞ እንደዚሁ ለአማራ ያላቸውን ጥላቻ የሚያሳዩበት አለ። እዚህ ቅኝ ገዢዎቹ ኢትዮጵያውያን ጥረታቸው በነጭ ዘር ላይ ባላቸው ጥላቻ ፖሊሲያቸው የመጨረሻው ግባቸው ከጃፓን ጋር በተስማሙበት የእርዳታ ውለታ በመተማመን ከአፍሪካውያን ሁሉ የተሻሉ ሆነው መታየት ነው ይላል። ይሄ ማለት ምንድን ነው? ሌሎች አፍሪካውያን በቅኝ ግዛት የተያዙ ናቸው። ኢትዮጵያን ግን በነፃነት ከጃፓን ጋር፣ በተለይ በወቅቱ ከጃፓን ጋር ግንኙነት ስለነበራት እና ከነበራቸው ግንኙነት ከሌሎቹ አፍሪካውያን ግዛቶች የተሻለ ሆነው ይታያሉ። የዛኔ ደግሞ ሌሎች አፍሪካውያን ኢትዮጵያን በማየት ለነፃነታቸው እንዲታገሉ፣ ከነፃ መውጣት እንቅስቃሴ እንዲያደርጉ ያደርጋል ነው እንግዲህ የእሱ እንትን። እና ምንድነው በዚህ ላይ ስናይ የነጮች ጥላቻ አላቸው። ስለዚህ ከእኛ ጋር መስራት አይፈልጉም፣ እኛ ምነው ሊሰሙን አልፈለጉም እና ከጃፓን ጋር ነው መስራት የፈለጉት ብለው ነው እንግዲህ እዚህ ላይ የተጻፈው። እና እዚህ ላይ የምናየው ከታሪክ አንጻር የዛሬው የአማራ ጥላቻ ወይም የዛሬ የአማራው መጨፍጨፍ ከዛን ከቅኝ ገዢዎች የነበረ ትርክት የተነሳ መሆኑን ማየት እና ማወቅ ያስፈልጋል። ስለዚህ እነዚህ ሰዎች በወቅቱ እንግዲህ በ1927 ነው ይሄ ጽሁፍ የተጻፈው። ከዛ ላይ የጣሊያን መንግስት ኢትዮጵያን በወረረ ጊዜ እነዚህን ተግባሮች በኢትዮጵያ ላይ ፈጽሟል። በተለይ አማራውን ነጥለው ለማጥፋት ተጠቅመውበታል ማለት ነው። ስለዚህ Ethiopia under Mussolini በሚለው መጽሐፍ ወይም ኢትዮጵያ በጣሊያን ወረራ የሚል የትርጉም መጽሐፍ ነው። በእንግሊዝኛው ግን Ethiopian under Mussolini በሚለው መጽሐፍ ላይ፣ በዛ መጽሐፍ ላይ አንድ ክፍል ውስጥ ከፋፍለህ ግዛ የኢጣሊያ መንግስት የአማራ፣ የኦሮሞ፣ የሙስሊም ፖሊሲ የሚል አለ። የጣሊያን የከፋፍለህ ግዛ ፖሊሲ በዛ ላይ ተጽፏል። ስለዚህ እዛ ላይ ምንድን ነው የሚለው? የኢትዮጵያን በኢጣሊያ መያዝ ለማፋጠን ሲሉ ኢጣሊያኖች የውስጥ ቅራኔን፣ ጥላቻንና ግጭትን ለማባባስ በተለይም አማራ ያልሆኑ እንደ ኦሮሞ ያሉ ጎሳዎችና ሙስሊሞችን በማሳመጽ ለመጠቀም ብዙ ሞክረዋል ይላል። እንግዲህ ይሄ ዛሬ የምናየው ጥንትም ቅኝ ገዢዎች ኢትዮጵያን ለመውረር በመጡ ጊዜ እንደዚህ አይነት ፖሊሲ ተከትለው ነበር። በተለይ ጣሊያን ኢትዮጵያን በወረረ ጊዜ በ1928 ማለት ነው። እንደዚህ አይነት ፖሊሲዎችን ይዞ እንደመጣ፣ የከፋፍለህ ግዛ ፖሊሲ በአማራው ላይ ሌሎችን በማስነሳት እና በመከፋፈል ተጠቅመዋል ማለት ነው። ሌላው በዚሁ ገጽ ላይ የኢጣሊያ ስጋት አንዱ ምክንያት አማሮች አላቸው የሚባለው የወታደራዊ ጀግንነት አፈታሪክ ነበረ ይላል። ስለዚህ የጣሊያኖች ይህንን ፖሊሲ፣ በተለይ አማራውን የማጥፋት ፖሊሲ የተከተለችበት ምክንያት አማራው አለው የሚለውን የጀግንነት ታሪክን በመፍራትና በመስጋት ነው ይላል። ስለዚህ ይሄ ዛሬ የምናያቸው የአማራ ጥላቻ ያን የቅኝ ግዛቶች ከጀመሩት የመጣ ነው እንጂ ዛሬ የተፈጠረ አይደለም። አንዳንዶች እንዲመስል የሚፈልጉት አሁን ከ1960ዎቹ በኋላ የመጣ የፖለቲካ ፍላጎት አድርገው ነው የሚወስዱት። ያ አይደለም። ዋና ምክንያቱ እነዚህ ቅኝ ግዛቶች፣ ቅኝ ገዢዎች ኢትዮጵያን ለመውረር ወይ ኢትዮጵያን ለመከፋፈል የተጠቀሙበት ፖሊሲ የአማራ ጥላቻ አንደኛው ስለሆነ ነው። ግራዚያኒ የተናገረውን በዚሁ ገጽ ላይ ግራዚያኒ ለተከታዮቹ ወይም ለሌሎች የጦር ባለስልጣናት የላከላቸው መልእክት አለ። ይሄን እንየው። ግራዚያኒ ምንም እንኳን ለጊዜው ያመኑ ቢመስሉም አመቺ ጊዜ መርጠው ለማጥቃት አድብተው ይጠባበቃሉ በማለት የየአካባቢው ገዢዎችን አማሮችን እንዲያጠፉ ምክር አዘል የሆነ መመሪያ ሰጥቷቸዋል ይላል። እንግዲህ ግራዚያኒ ይሄንን መልእክት አስተላልፎ ነበር በወቅቱ አማሮችን እንዲያጠፉ። ምክንያቱም አማሮች እሺ በቃ ብለው እንኳን ቢገዙ ጊዜ ይዘው ጊዜ ጠብቀው ሊያጠፉን ወይም ስለሚችል ወይም ጥቃት ሊያደርሱብን ስለሚችል አማሮችን ማጥፋት አለባችሁ ብለው ለየክፍለ ሀገር ለሚገኙ የጦር አለቆች፣ አዛዦች ነግሮ መልእክት አስተላልፎ ነበረ ማለት ነው።
ስለዚህ ይሄን ስናይ ለቅኝ ገዢዎች አማራ threat ነው ከበፊትም ጀምሮ፣ ማለት አማራ የሚፈራ ነው። ይህን የቅኝ ግዛት ፍላጎታችን ለማድረግ አማራ እንቅፋት ሆኖብናል። ስለዚህ ያ ህዝብ ደግሞ መጥፋት አለበት ብለው መጀመሪያ በአማራ ላይ አዋጅ ያወጁት እነዚህ የቅኝ ገዢዎች ናቸው። ስለዚህ እነዚህ ቅኝ ገዢዎች ታሪክ ይረሳሉ ወይ? በፍጹም የሚረሱ አይደሉም። መጀመሪያ የቅኝ ግዛት አልቀረም። አሁንም አፍሪካውያን ቅኝ ግዛት ነፃ ወጡ ተባለ እንጂ አሁንም በእጅ አዙር አፍሪካውያን ቅኝት እንደተያዙ ነው። መጀመሪያ አፍሪካን ቅኝ ካወጡትና ነፃ ካወጡና እንደ አፍሪካ ህብረትን የመሳሰሉትን ከከፈቱ በኋላ ብዙ መሪዎች በመፈንቅለ መንግስት፣ በወታደራዊ መፈንቅለ መንግስት እንዲወገዱ ተደርገዋል። ከዛ በኋላ እነዛ ወታደራዊ መንግስት የተባሉት በሙሉ ለምዕራባውያን ፍላጎት ያደሩ፣ በተቻላቸው መጠን የአፍሪካን resource ወደ ውጭ የሚልኩ፣ የአውሮፓውያን company ዎችና የተለያዩ ድርጅቶች በአፍሪካ ውስጥ በኢንቨስትመንት ስም መጥተው የአፍሪካን ንብረት resource እንዲቆጣጠሩ ያደረጉ ናቸው። ያ ነው የቀጠለው። ስለዚህ አሁንም ቅኝ ግዛት አልቀረም። ምክንያቱም አውሮፓውያን still resource ይፈልጋሉ። Still ያን ለህዝባቸውን የሚመግብ፣ ለህዝባቸው የሚሆን resource የላቸው። ስለዚህ አሁንም በቅኝ ግዛት በያዛቸው ሀገራት ላይ ባላቸው ግንኙነት አማካኝነት ወይም ከመሪዎች ጋር፣ አሁን ባሉ መሪዎች ጋር ባላቸው ግንኙነት አማካኝነት የአፍሪካን ሀብት እየሰበሰቡ ነው ማለት ነው። በዛ ነው የሚኖሩት። ለዚህም ነው በምዕራብ አፍሪካ ውስጥ አሁን በተነሳው አንዳንድ ሀገራት መሪዎች ባነሱት አፍሪካውያን ለአፍሪካን ሀብታችን እንጠቀማለን ብለው በተነሱት የነበረው በምዕራቡ ላይ ያለው ወይም በቅኝ ገዢዎች ያለው ተቃውሞ እንደቀጠለ ነው ያለው እና ይሄን በግልጽ የሚታይ ነው። እስካሁንም ድረስ ፈረንሳይ በቅኝ በያዘቻቸው ሀገራት እንደፈለገች ሀብታቸውን የምትወስድ፣ በራሳቸው ባንክ እንኳን ብራቸውን ማስቀመጥ የማይችሉ ሆነዋል። አሁንም ቢሆን በሌሎች አፍሪካን እንግሊዝ ቅኝ የያዘቻቸው ሀገሮች በነዚህ ሀገር ላይ የሚፈጠሩ ማንኛውም ነገር ጣልቃ የምትገባው እንግሊዝ ነች። ጀርመን ቅኝ በያዘች ሀገሮች ላይ ማንኛውም ነገር ቢፈጠር ጣልቃ የምትገባው ጀርመን ነች። ፖርቱጊዝም በያዘች ፖርቱጊዞች ናቸው እና ፈረንሳይም ፈረንሳይ ቅኝ የያዘቻቸው ሀገራት ነው የሚገቡት። እና ስለዚህ አሁንም እነዚህ አውሮፓውያን የአፍሪካንን በእጅ አዙር በቅኝ ግዛት እየገዙ ነው ማለት ነው በተዘዋዋሪ። ይሄን የሚያደርጉት ለነሱ የማይመች መሪ ከመጣ በመፈንቅለ መንግስት ይጥሉታል። በእጅ አዙር company ዎቻቸውን ማንኛውንም resource ያለምንም ተቀናቃኝ እንደፈለጉ እንዲያደርጉ በመስራት ነው። እንግዲህ በእጅ አዙር ቅኝ ግዛት ማለት ይሄ ነው። ድሮም ቅኝ ግዛት የሚፈለገው ሁለት ነገር ነው። አንደኛ የሀገሪቱ resource ነው። ሁለተኛ ደግሞ የሰው ኃይል ነው። ስለዚህ አሁንም የተማረው የሰው ኃይል፣ በድሮ ጊዜ ጉልበት ነበር የሚፈለገው። አሁን ግን የሚፈለገው እውቀት ነው። ስለዚህ የተማረውን ኃይል ይወስዱታል። እንግሊዝኛ የተማረው ወደ እንግሊዝ ሀገር ይሄዳል፣ ወደ አሜሪካን ሀገር ይሄዳል። ፈረንሳይኛ የተማረው ደግሞ ወደ ፈረንሳይ ሀገር ሄዶ ያገለግላል። የሀገሩን resource ሀገሩ ላይ እንዳይቀመጥ ደግሞ ክፉ መሪዎችን በማስቀመጥ፣ dictator መሪዎችን በማስቀመጥ ሀገሩ ላይ እንዳይሰራ በማድረግ ተማሮ እንዲወጣ ያደርጉታል። ነጋዴው እንዳይነግድ በታክስ እና በተለያየ high ከፍተኛ በሆነ ታክስ በመጣል ተማሮ ሀገሩን ጥሎ ንብረቱን ይዞ እንዲሄድ ያደርጉታል። Resource ኡን ደግሞ በኢንቨስትመንት ስም ገብተው ያለምንም ተቀናቃኝ በርካሽ ዋጋ ይወስዳሉ ማለት ነው። ይሄ ነው ቅኝ ግዛት እየተደረገ ያለው በአሁኑ ሰዓት ማለት ነው። ስለዚህ አሁንም ኢትዮጵያም ሆነ ሌላው አፍሪካ ሀገር ለዚህ አሁን ካለበት በእጅ አዙር ቅኝ ግዛት ነፃ እንዳይወጡ ቁጥጥራቸውን ያደርጋሉ ማለት ነው። ስለዚህ አሁንም ድረስ በእነዚህ በቅኝ ገዢዎች ታሪካቸውን የማይረሱ ስለሆነ፣ ታሪካቸውን መሰረት አድርገው የሚሄዱ ስለሆነ የአማራው እንደ ስጋት መታየቱ አሁንም ድረስ የቀረ አይደለም። በተለይ ህወሓት በነበረበት ጊዜ በከፍተኛ ደረጃ በተለይ የ Western ኑ ፍላጎት፣ የቅኝ ገዢዎችን ፍላጎት ለማሟላት የሚሰራ ስለሆነ አማራውን አሁንም ለምዕራባውያን ያለው አስተሳሰብ conservative ነው፣ ሀገሩን ይወዳል፣ ኢትዮጵያን ይወዳል፣ ሃይማኖተኛ ነው የሚሉ ነገሮችን እያነሱ ልክ ለምዕራባውያን ጋር ተስማምቶ መስራት የማይችል አድርገው ነው ለነሱ የሚነግሯቸው የነበረው። እነሱም የሚያስቡት ይህንን ነው። ስለዚህ ያ የነበረው ጥላቻ አሁንም ድረስ አለ፣ የቀረ አይደለም። ሄርማን ኮን የተባለው ግለሰብ በዚህ በአሜሪካን የውጭ ጉዳዮች ላይ የሚሰራ የነበረ ነው። በተለይ ህወሓት አዲስ አበባን ወይም ኢትዮጵያን ሲቆጣጠር ከኤርትራ ጋር የነበረውን ሁኔታ ወይም ኤርትራ እንድትገነጠል ወይ ሌሎች ህገ መንግስት ጉዳዮችን እንግዲህ ከጀርባ ሆኖ ሲሰራ የነበረ ሰው ነው። አሁን በዚህ በእነ አሳምነው ግድያ ወቅት ወይም መሪዎቹ እንዲገደሉ በተደረገበት ወቅት የተሰማውን ነገር ትዊት አድርጎ ነበረ። እዛ የጻፈው ነገር ያ ንግግር ወይም ከአንድ ኦነግ አክራሪ ከሆነ ኦነግ ባለስልጣን ወይም ከህወሓት ባለስልጣን ወይም ግለሰብ የሚጠበቅ ነው እንጂ በውጭ ጉዳይ ደረጃ በአሜሪካ ውስጥ ትልቅ የዲፕሎማት ሰው የነበረ ሰው እንደዚህ ይናገራል ተብሎ አይታሰብም። ስለዚህ ብዙዎቹን ያስደነገጠ ነው። በተለይ ብዙዎቹን አማሮች ገርሟቸው፣ ለዛውም ይሄ ሰውዬ ዝም ቢልላቸው ፈልገው ነበረ። ምክንያቱም ብዙ ጊዜ እነሱ ከምዕራባውያን በቀር ሌላ ወዳጅ አይኖረንም አይነት ፕሮፓጋንዳ የሚነዙ ስለነበሩ፣ ስለዚህ ይሄ ሰውዬ ምኑን ነው ያወጣብን የሚል በጣም ደንግጠው ነበር እና እንደዚህ ነበር ያለው። በዚህ በሰኔ የአማራ ክልል ባለስልጣኖች በተገደሉበት ወቅት እንዲህ ነበር ያለው። በአማራ ክልል ከ1991 ዓመተ ምህረት በፊት ለብዙ መቶ ዘመናት የነበረውን የአማራ የበላይነት ለማስመለስ በጎሳ ብሔርተኞች የተደረገ ሙከራ ነው። ያ ህልም አሁን ለዘለቄታው ሞቷል ብሎ የተናገረው። እንግዲህ ሰውዬ ይሄ ነው ያለው። አሁን ላይ የተናገረውን ሰው ነው የምናነሳው። ያኔ በታሪክ አይደለም። ምክንያቱም ብዙዎቹ አይ ታሪክ አታንሱ፣ በቃ አሁን ያኔ የአማራን ጥላቻ ነበራቸው ቅኝ ገዢዎች፣ ብዙ ተጽፏል፣ ግን አሁን ይሄን ነገር የሚያስቡ አይደሉም፣ ረስተውታል የሚል ንግግር ሲናገሩ ይሰማል። ግን እነዚህ ሰዎች የሚረሱ አይደሉም። ምክንያቱም ታሪክ እውቀት ነው ለእነሱ ሰዎች፣ ለእኛ ነው እውቀት የማይመስለን። ታሪክ መሰረት ነው። ያንን የሚረሱ አይደሉም። ስለዚህ ያን መሰረት አድርገው ነው የሚሄደው። ስለዚህ ይሄ ሰው ያነሳቸው ከ1991 ያለበት ምክንያት በፈረንጆች አቆጣጠር ነው። ይሄም በህወሓት በገባበት ወቅት ነው። እንግዲህ ህወሓት ሲገባ እነሱ በሚያስቡት የአማራው የበላይነት አከተመ የሚል ነው። እንግዲህ ይሄ ፕሮፓጋንዳ የሚመጣው ከህወሓት ነው የሚመስለኝ። ከህወሓት ጀርባ ያሉ ሰዎች ወይ ቅኝ ገዢዎች ያላቸው አስተሳሰብ አማራን የማጥፋት ስለሆነ፣ ለቅኝ ግዛት ፍላጎታቸውም የማይመች ስለሆነ ብለው እንደሚያስቡ ዋናው ማረጋገጫ ነው። እና የአማራ የበላይነት ወድቋል ከ1991 በኋላ። እንግዲህ ለእነሱ የአማራ የበላይነት ማለት ኢትዮጵያ አንድ ናት የሚል፣ ኢትዮጵያዊ ሃይማኖት፣ የኦርቶዶክስ ተዋሕዶ ሃይማኖት፣ እነዚህ የመሳሰሉ ነገሮች ከአማራው ጋር አብረው ያያይዙታል ወይም የተያያዘ ነው። ምክንያቱም ደግሞ 82%ቱ አማራ ኦርቶዶክስ ስለሆነ፣ ኦርቶዶክስ እምነት ተከታይ ስለሆነ፣ በአብዛኛው ከ50% በላይ ደግሞ በጠቅላላ በኢትዮጵያ ውስጥ ያለው ኦርቶዶክስ ብዛት ብዙውን አብዛኛውን ሕዝብ የያዘው አማራው ስለሆነ፣ ስለዚህ ሃይማኖቱንም በዛው አብረው ያያይዙታል ማለት ነው። ለዚህ ነው ይሄ ሃይማኖት የአማራ ነው የሚሉት የነበረው ለዛ ነው። ምክንያቱም majority ው ህዝብ ኦርቶዶክስ እምነት ተከታይ ስለሆነ ማለት ነው። ስለዚህ እነዚህን ሁላ ነው፣ እነዚህን ሁሉ ማንነቶች ነው፣ ስለ ኢትዮጵያ ባንዲራ፣ ስለ ኢትዮጵያ ታሪክ፣ ስለ አድዋ ጦርነት ታሪክ፣ ይሄ ሁሉ ህወሓት በጥላቻ የሚያያቸው ነገሮች ሁሉ የአማራ የበላይነት ብለው ነው የሚያስቡት። በጠላትነት ያስቀመጣቸው፣ ለምሳሌ ኦርቶዶክስና አማራ ብሎ ያስቀመጣቸውን የህወሓት ይከተላቸውን የነበረውን ፖሊሲዎች ነው እንግዲህ የአማራ ማንነት እያሉ እነዚህ ምዕራባውያን የሚጠሩት ማለት። ስለዚህ ይሄ ስርዓት ላይመለስ ተመልሷል። አሁንም የተደረገው ሙከራ ይሄ ነው።
አሁንም የአማራ ማንሰራራት በዛ ቦታ ላይ ነበረ፣ በባህር ዳር ላይ፣ እና ያ ነው የተመታው፣ ላይመለስ ተመልቷል፣ ህልም ሆኗል ብሎ ነው የተናገረው። እንግዲህ ይሄ እንግዲህ ከህወሓት ወይ ከኦነግ ባለስልጣን የሚነገር ነው እንጂ ከአንድ ከአሜሪካን ባለስልጣን ይሄ ይነገራል ተብሎ አይታሰብም። ምክንያቱም ብዙዎች የሚያስቡት ሌላ ሌላ ስለሆነ እና አይረዱትም ይሄንን። ይሄ ፍላጎት በተለይ አሁን በዚህ በጦርነቱ ወቅት ከትግራይ ጋር በነበረው ጦርነት እንዴት ህወሓትን ለማዳን ምን ያክል ምዕራባውያን እንደተሯሯጡ፣ ሚዲያዎቻቸው እንዴት ይሰሩ እንደነበረ እናያለን። ሚዲያዎቹ ተከፍሏቸው ወይ ምናምን ስለሆነ አይደለም። ይሄ ውሸት ነው። ይሄ የውሸት ፕሮፓጋንዳ ነው። የራሳቸውን ፍላጎት ነው እያደረጉ ያሉት። ከዛ በኋላ እንግዲህ አሁን ደግሞ በጎንደር በጎጃም ጦርነቶች አሉ። እነዚህ ጦርነቶች ግን ምንም ነገር አይዘግቡም። እነዚህ ሚዲያዎች መናገርም አይፈልጉም። እንደዚህ ህዝብ ተገደለ ምናምን የሚባል ፍጹም እነሱ በደንብ ነው የሚሰሙት፣ ግን መስማት አይፈልጉም። ስለዚህ ይሄ በደንብ የታየበት ነው። ለአማራ ያላቸው አመለካከት የቅኝ ገዢዎች ከጥንትም የነበረው አሁንም የተቀየረ አይደለም። ለአማራና ለኦርቶዶክስ ያላቸው አመለካከት ማለት ነው። ስለዚህ ይሄ እንደ ፖሊሲ ይዞት ያስቀመጡት ነገር ነው በራሳቸው ማለት ነው። ስለ ይሄ የሚያሳየው እንግዲህ ይሄ ዲፕሎማት እንደዚህ አይነት አስተሳሰብ ያለው ሰው ነው። ብዙ ጊዜ እነዚህ ሰዎች ናቸው ለመንግስት advice የሚሰጡት፣ ለፕሬዚዳንቱም ሆነ ለየትኛውም። እና ይሄ ነው እንግዲህ ያላቸው አመለካከት። እና አሁንም ቢሆን በአማራ ትግል ውስጥ አማራ ገፍቶ በኢትዮጵያ ፖለቲካ ውስጥ ተጽዕኖ እንዲያደርግ አይፈልጉም ማለት ነው። ስለዚህ ይህን ከተረዳም በኋላ አሁን ፋኖ ላይ የታየው የፋኖ የአርበኝነት ትግል ሲጀምር ምን ምን ምድሮች ተደረጉ፣ ምን ምልክቶች ተደረጉ እና ምን ለማድረግ አሰቡ የፋኖን ትግል ለማዳከም እያለን በዝርዝር እናያለን። በመጀመሪያ ደረጃ የፋኖ የአርበኝነት ትግል አብይ ከመምጣቱ በፊት የተጀመረ ነው። የተጀመረውም አካባቢ በጎንደር ውስጥ ነው። በጎንደር በዚህ በወልቃይት አካባቢ የስኳር ፋብሪካን እንሰራለን በሚል የተጀመረውን እንቅስቃሴ በመቃወም፣ ከዛ በፊትም የወልቃይት ጉዳይ አለ፣ የአማራ ጉዳይ አለ። ያም በመቃወም የተነሳ ነው። መጀመሪያ መሰረቱ እነ ጎቤ የተነሱበት፣ በዛ አካባቢ ያሉ እነ ሻለቃ ሰፈር መለስ የተነሱበት በዛ አካባቢ ያለው እንቅስቃሴ ነው ይሄን የፋኖን ትግል ያስነሳው። ይሄን በወቅቱም ስለነበርንበት እንከታተል ስለነበረ የምንመሰክረው ነው። ስለዚህ ከዚህ በፊት እነ ጎቤ ያስተላለፉት መልእክት አለ። ስለዚህ ያ የአርበኝነት ትግል በሚገርም ሁኔታ ከፍ እያለ እየጎለበተ መጣ። ይሄ የሆነበት ምክንያት አንድ ነገር ነው። አንደኛ አማራ ከዚህ በፊት ከማንነቱ ወጥቶ ነበረ። ምን ማለት ነው? በተለያየ ምክንያቶች የነበሩት እንቅስቃሴዎች ወይም ፖለቲካ ወይም ስርዓተ መንግስት ለመቀየር የሚደረጉ ነገሮች ከራሱ መሰረት ጋር የተያያዙ አልነበረም። ከሃይማኖቱ ጋር፣ ከታሪኩ ጋር የተያያዘ አልነበረም። ይሄ አሁን የተነሳው የፋኖ ትግል መሰረት ያደረገው የአርበኝነት ትግል ነው። በራሱ ታሪክ ላይ ነው። አንደኛ ሃይማኖቱን ይዟል። እግዚአብሔርን ይዞ እግዚአብሔርን ኃይል አደርጋለሁ ብሎ ነው የተነሳው። ዋናው ነገር ይሄ ነው። የፋኖ የአሸናፊነት ሚስጥር እግዚአብሔርን ይዞ ስለተነሳ በታሪኩና በማንነቱ ላይ ሃይማኖቱን ይዞ ልክ እንደ አባቶቹ አጼ ምኒልክ አድዋ ሲዘምቱ ታቦት ይዘው እንደዘመቱም፣ ከዚህ በፊት የነበሩ ነገስታቶችም እነ አጼ ቴዎድሮስም የተለያዩ ነገስት እነ አጼ ዘርዓ ያዕቆብ ወደኋላ ታሪክ ብንቆጥር በሙሉ እነዚህ መሪዎች ሁሉ፣ እነዚህ የአማራ ነገስታት ሁሉ ሃይማኖተኞች ነበሩ። ወደ ጦርነት በሚዘምቱም ጊዜ እግዚአብሔርን ኃይል አድርገው የሚዘምቱ የነበሩ ናቸው። ስለዚህ ሌላ አዲስ ነገር ሳይሆን የመጣው አዲሱ ነገር መሳሪያ መያዙ ሳይሆን አዲሱ ነገር በታሪኩ በማንነቱ ላይ መኖሩ ነው ውጤታማ እያደረገው የመጣው። ምን ማለት ነው? እግዚአብሔርን ይዞ ስለሆነ የተዋጋው። እንግዲህ ፋኖ ውስጥ ሌሎች እስልምና እምነት ተከታይ አሉ። የፋኖ አማሮች እስልምና ተከታዮች የሚዋጉት አማራ በመሆናቸው ስለሚገደሉ ነው። ኦርቶዶክስ እምነት ተከታይ የሆኑ አማሮች ደግሞ አርበኞቹ ፋኖዎቹ የሚዋጉት ለነጻነታቸው የሚዋጉት ለሃይማኖታቸውና ለማንነታቸው ነው። ስለዚህ አማራ በመሆናቸውም ይገደላሉ፣ ኦርቶዶክስ በመሆናቸውም ይገደላሉ። ይሄን መጀመሪያውኑ ይሄ ትግል ሲጀመር ጎቤ የተናገረው ነገር አለ።
እኛ የምንዋጋው ሃይማኖታችንንም ነፃ ለማውጣት ነው። በአማራነታችን የሚበደለውን በደልም ከዛ እና አማራውንም ነፃ ለማውጣት ነው ብለው በግልጽ ነው የተናገሩት። ስለዚህ ከዚህ ነው መሰረቱ የተነሳው። ከማንነት ጋር መሰረት ያደረገ በመሰረት ላይ የቆመ ትግል ስለነበረ ወዲያውን ውጤታማ ሊሆን ችሏል። ስለዚህ ይሄ ለእጅ አዙር ቅኝ ገዢዎች ትልቅ ራስ ምታት ነው የሆነባቸው። በጣም ትልቅ እና ወዲያውኑ ነው እንግዲህ የፋኖን ትግል ለማስቆም ጥረት ያደረጉት ማለት ነው። ወይም ፋኖን በወንጀል ለመጠየቅ በተለይ ህወሓትና አብይ ጦርነት በሚገቡበት ጊዜ የፋኖ ኃይሎች በሚያስደንቅ ሁኔታ ወልቃይትን ተቆጣጥረዋል። ጦርነቱ ላይ ነበሩ፣ ወዲያውኑ የተቆጣጠሩት። ስለዚህ ይሄ እጅ የእግዚአብሔር እጅ የነበረበት መሆኑ ግልጽ ነው፣ የሚታወቅ ነው። ብዙዎቹ መስክረዋል። ይሄ ነገር ሊሆን የማይችል ትልቅ የታሪክ እጥፋት እንደሆነ ገምተዋል። በወቅቱ ማንም አልረዳቸውም። የረዳቸው እግዚአብሔር ኃይል ስላለ ነው ያ ሁሉ ነገር በአንድ ጊዜ ወልቃይት ሊቆጣጠሩ የቻሉት ማለት ነው። ስለዚህ ይሄ ነው የነበረው እውነታ። ስለዚህ ይሄ ለምዕራባውያን ትልቅ ስጋት ሆኗል። ወዲያው ነው የፋኖን ልክ እንደ አሸባሪ ቡድን እንዲደረግላቸው የህወሓት አክቲቪስቶች ስራ ሲሰሩ የነበሩ፣ በጣም በትልቅ ሁኔታ ሲሰሩ ነበር። ሌላው ቀርቶ በተለያዩ ስለ ፋኖ የሚደረጉ አመለካከቶችን በዊኪፒዲያ ሳይቀር ቀይረው ልክ ፋኖ ልክ አዲስ ጦረኛ አስመስለው፣ ከአማራ ጋር ምንም ታሪክ ጋር የተያያዘ የታሪክ መሰረት የሌለው አስመስለው ለመናገር ፈልገው ነበረ። ስለዚህ ይህን ማድረግ ሲጀምሩ በተለይ በተባበሩ መንግስታት ላይ ፋኖን ልክ እንደ ታጣቂ እና እንደ አሸባሪ ለማድረግ ሁሉ ጥረት ተደርጎ ነበረ። የተለያዩ ነገሮች ይወጡ ነበር። ስለዚህ ወዲያው እንግዲህ ይሄን ነገር በማየት የፋኖነት የሁሉም የአማራው ታሪክ እንደሆነ፣ ባለቤቱም ሁሉም ህዝብ እንደሆነ፣ አርበኝነት እንደሆነ እንዲታወቅ ነው ወዲያውኑ ይህንን ሀሳብ በማንሳት በተለያዩ ቦታ ሰልፎች እንዲደረግ የተደረገው ማለት ነው። እንዲደረግ ያደረግ ነው ዋና ምክንያት ከዛን እኔ ፋኖ ነኝ የሚባል ሰልፍ እንዲደረግ በየሀገሩ መጀመሪያ የተጀመረው ዋሽንግተን ዲሲ ነው። ከዛ በኋላ በተለያዩ ቦታዎች ላይ ይሄ ነገር ፋኖ እኔም ፋኖ ነኝ የሚለው ሰልፍ በሚደረግበት ጊዜ ሁሉም ቦታ እኔም ፋኖ ነኝ የሚባለው ነገር ሲመጣ፣ ስለዚህ ፋኖን ተጠያቂነት ማድረግ የማይቻል ሆነ ማለት ነው። ስለዚህ ይሄ ቶሎ ብሎ የህወሓቶችን ፕሮፓጋንዳ የቀለበሰ እንቅስቃሴ፣ እሱ ብቻ አይደለም። በኋላ እነ አብይ እንኳን ፋኖን መወንጀል ያልቻሉበት ምክንያት ዋናው ነገር ፋኖም እኔም ፋኖ ነኝ የሚባለው እንቅስቃሴ በሁሉም በአማራው ስለተነሳ፣ በሌላውም በውጪ community ውም ይሄ ነገር ተቀባይነት ስላገኘ የተባበሩት መንግስታትም ሆነ ሌላ አካል ፋኖ ብሎ መወንጀል አልቻለም። ህዝባዊ እንቅስቃሴ፣ አርበኝነት እንቅስቃሴ መሆኑን ስለተረዱ ማለት ነው። ስለዚህ ይሄ ነገር ተቀለበሰ በዛ። ከዛ በኋላ የፕሪቶሪያው ስምምነት መጣ።